አሽሩካ ቻናል። ሰላም ሰላም ምርጦች፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። አሽሩካ ነኝ። መረዳዳት ሀሳብን ከማካፈል ይጀምራል። በዚህ ቪዲዮ ይዤላችሁ የመጣሁት እንዴት መሳሳም እንችላለን የሚለውን ነው። በተለይ በአዲስ ፍቅር ውስጥ ላላችሁ ወይም ደግሞ የመሳሳም ነገር ፈተና ለሆነባችሁ ሰዎች በፍቅር ህይወታችሁ ውስጥ ፍቅራችሁን ለማጠንከር የሚረዳ ጥሩ መፍትሄ የሚባል ነው ይዤላችሁ የመጣሁት። ይህ ትምህርታዊ ቪዲዮ ሸራ ጉተታ እያሉ አራዶች በሚጠሩት ወይም ደግሞ መሳሳም በምንለው በተግባር ማድረግ ስላለባችሁ ነገሮች በተለይም በፍቅር ህይወት ውስጥና በትዳር ውስጥ ለምትገኙ ሰዎች ትምህርታዊ ተግባራዊ ቪዲዮ ነው የማሳያችሁ። የመሳሳም ጥቅሞች የሚለውን ካልተመለከታችሁ link ኡን ከስር አስቀምጥላችኋለሁ፣ እሱን መመልከት ትችላላችሁ። አንዳንድ ቀን እንዝናናለን፣ አንዳንድ ቀን ደግሞ እንማማራለን። አሽሩካ የምርጦች ምርጫ፣ ፈታ ፈታ በሉልኛ። የምን መደባበር ነው አቦ? ይቀጥላል። በፍቅር ግንኙነት ውስጥ መረዳት ካለብን ዋነኛው ነገር የሴቶች ስሜትና የወንዶች ስሜት ይለያያል። ይሄ ተፈጥሯዊ ጉዳይ ነው። ሴቶች በስሜት መጨረስ ወይም ደግሞ በስሜት መርካት ሲዘገዩ፣ ወንዶች የመፍጠን ነገር አለ። ይሄ ተፈጥሯዊ ነው። እንዲያውም በስሜ ስሜ 25 75፣ ሴቶች 75 ወንዶች 25 ምናምን የሚባል ነገር አለ አይደለ? እና የሴቶችን ስሜት ወደ ወንዶች ለማቀራረብ ከሚጠቅሙ ነገሮች ይሄ intimacy የሚፈጥሩ ነገሮች ውስጥ አንዱ መሳሳም ነው። የመሳሳም ጉልበት የሴቷን ወደ ፍቅር መምጣት ወይም ደግሞ ወደ መጨረስ የሚያደርሱ ነገሮች ናቸው የሚል አመለካከት አለኝ። ስለዚህ መሳሳም በጣም ወሳኝ ነው። ይህ ምንም አጠራጣሪ ጉዳይ አይደለም። ወደ መሳሳም ከመሄዳችን በፊት ማድረግ ካሉብን ቅድመ ሁኔታዎች መካከል ያው ፈቃደኝነት ነው። መጀመሪያ ተፈቃቅዳችሁ ነው እንደዛ አይነት ነገር ውስጥ መሳሳም ውስጥ የምትገቡት። መሳሳም ስሜት ብቻ ሳይሆን ፍቅር የሚገለጽበት ነገር ነው። ስለዚህ መፈቃቀድ ያስፈልጋል። ምልክቶችን ማየት አስፈላጊ ነው። እንድትስማት የተለያዩ ምልክቶችን ትሰጣለች። ከዛ መካከል ታይሃለች፣ ፍጥጥ ብላ ታይሃለች። በምልክት በአይኖቿ ሳመኝ የሚል መልእክት ትልክባለች እኮ ትልክባለች። ከዛ ውጭ ደግሞ የከንፈር መንቀሳቀስ ልታሳይ ትችላለች። የሆነ በቃ አይስመኝም እንዲህ አይነት መልእክት ትልክባለች። በቃ እነሱን ነገሮች ማየት ጥሩ ነው። Wrong impression መውሰድ ደግሞ አያስፈልግም። መተዋወቅና መግባባት ከዛ ሁሉ በፊት ይቀድማል። እነዛ ነገሮች ካለፉ ደግሞ ይሄ ነገር ሊመጣ እንደሚችል መገመት አያዳግት። ያው በአንድ ቀንም እንደዚህ አይነት ነገር ውስጥ ገባለሁ ካልክ አብዛኞቹ ሴቶች ትንሽ መተዋወቅን መግባባትን ማስቀደምን ይጠይቃሉ። ዘለ ከንፈር ላይ የምትንጠለጠል ከሆነ አስቸጋሪ ነው። ብዙዎቹ አይወዱትም። ዘለ ከንፈር ላይ ፍጥጥ አትበል እንደማለት ያክል ነው። ሁለተኛው ደግሞ የጽዳት ጉዳይ ነው። ምንም አያጠያይቀው የአፍ ጠረን ችግር እንዳይኖር ጥንቃቄ ማድረግ ያስፈልጋል። ከመሳሳም በፊት እንደዚህ አይነት ችግሮችን ማስወገድ ያስፈልጋል። ያው ባለው ነገር ጽዳትን መጠበቅ አስፈላጊ ነው። የጥርስ፣ የምላስ፣ በአጠቃላይ የአፍ ጠረንን የሚያስተካክሉ ነገሮችን እርምጃዎች መውሰድ እጅግ በጣም ጠቃሚ ነው። በእርግጥ እንደዚህ አይነት ነገሮች በወንዶች ይብሳል የሚል አመለካከት አለኝ። ወንዶች በተለይ ጥንቃቄ ማድረግ አሪፍ ነው። ጣፋጭ ነገሮችን፣ በዛን ወቅት ጥሩ ሽታ የሚፈጥሩ ነገሮችን ከመሳሳም በፊት መጠቀም ጥሩ ነው። ወደ ገደለው ስንገባ መጀመሪያ ማድረግ ያለብን build tension የሚባል ነገር ነው። ምንድነው? መሳሳብን መጨመር። ይሄ ደግሞ አይን ላይን መተያየት፣ አይን ላይን መተያየት። ከመሳም በፊት አይኗን በደንብ በቃ እንዲህ ስትመለከታት በውስጥ በአይን የሚተላለፍ በጣም ጥልቅ የሆነ ፍቅር አለ። ያ ደግሞ እንትንን tension ኑን build ያደርጋል፣ ጉጉቱን ይጨምራል። የመሳሳም እንትኑንም ኃይሉንም ከፍ ያደርጋል። ስለዚህ አይኗን ትመለከታለህ። ሁለተኛው ወንድ ልጅ አብዛኛውን ጊዜ እንደዚህ አይነት ቅድሚያ የመውሰድ ነገር አለ። ስለዚህ ከአንገቷን መያዝ ወይም ደግሞ ወገቧን የተመቸህን አንድ ነገር መያዝ እና ጠጋ ማድረግ ወደ አንተ እና እሷን በጣም comfortable ሆና balance ሷን ጠብቃ ወደ አንተ እንድትመጣ ያደርጋታል። የሆነ እንዲህ ዝም ብላ አትቁም። እጅህን ወገቧ ላይ አድርግ ወይም ደግሞ አንገቷ ላይ ያንን ነገር ማድረግ። ስለዚህ ready እንድትሆን ታረጋታለህ። በሃይላንድ ባሳያችሁ የሚሻል ይመስለኛል። አይ አይ ፈጣሪ እንዲያው ከሆነች ከላይ ጠብ ብታደርግልኝና በዛ ባሳይ ምን አለበት? አይ ለማንኛውም ሶስተኛው step ላይ ወደ መጠጋት ስትመጣ አፍህን እንዲህ face to face መሄድ የለብህም። Face to face እንዲህ ከሄድክ እንዴት ትስማታለህ? አፍንጫ ለአፍንጫ ነው የምትገናኙት። ወይ እንዲህ ማለት አለብህ ወይ እንደዚህ ማለት አለብህ። ትንሽ እንትናችሁ መለያየት አለበት። ስለዚህ የተሻለ የሚሆነው አብዛኛውን ጊዜ ከቀኝ አንተ ወደ ቀኝ አዘንብል፣ እሷ ደግሞ ወደ ግራ ታዘነብላለች። አንተ እንዲህ ስታዘነብል እሷ እንዲህ ብላ ትመጣላለች። ከዛ መገናኘት ነው። ይሄ ነው እንትኑ።
አብዛኛው ሰው ይሸወዳል። በተለይ የአዲስ ፍቅር ውስጥ ያለ ሰው በቃ መሳሳም ሲባል ፊቷ ላይ የሚሄድ ሰው አለ እና ይሄ ፊቷ ላይ ፍጥጥ ብለህ ከሄድክ መስመር ስተሃል። ስለዚህ ቀይ ማብራት ስላለ ጥንቃቄ ያስፈልጋል። አራተኛው step ላይ recommend የማደርገው እኔ ከፈለክ ያው ቀጥታ ትንሽ ነካ አድርገህ መለስ ማለት ትችላለህ። እንትኑን ማጓጓቱ መጨመር ትችላለህ ከፈለክ በጣም። እሱ ደግሞ ያው እንትን እየጨመረ ሲመጣ ነው፣ ልምድ እየጨመረ ሲመጣ ነው የምትጫወተው። ነገር ግን መሳም ሀ ብለህ የስረኛዋን ከንፈር ወይ ደግሞ የላይኛውን ከንፈር ትይዘዋለህ። እንደተመቸ እንደ ሁኔታ ነው፣ እንዳንተ አመራረጥ ቢሆን መልካም ነው። እንደዛ ታደርገዋለህ። በዛ መሰረት ይጧጧፋል ነገርየው ማለት ነው። እና በዚህ ጊዜ አብዛኛውን intentional ሳናቀው አይናችን ይጨፍናል። ልምድ ከሌለ ምናልባት መጨፈን የተለመደ ነው። ስትሳሳም የሆነ ትጨፍናለህ። I don't know, nature ይመስለኛል። የሆነ በቃ እንዲህ ስትል ትጨፍናለህ። ብዙ ጊዜ መተያየትም እፍረትን የሚፈጥር ነገር ስለሆነ naturally እንዲሁ ስትጠጋጋ ራስ የሆነ የመጨፈን ነገር አለ። ይሄም natural ነገር ስለሆነ ብዙ መስጋት አያስፈልግም። ፈጠጥ ብለህ እኔ እንጃ መሳሳም I don't know፣ እኔ የተለመደ አይመስለኝም። በቃ ልትሳሳም ስትል ትጨፍናለህ። የሆነ ነገር ራሱ ጭፍን ያደርጋል። ተፈጥሮ ነው። ምን ታደርገዋለህ? ፕሮግራም ሆነናል። መጀመሪያው በወንዶች እንዴት አደርጋለን ብለው አብዛኛውን ጊዜ ወንዶች ናቸው lead የሚወስዱት እንደዚህ አይነት ነገር ላይ። ሴቶች እንዴ አይሰመኝም እንዴ ይሄ ልጅ አይሰመኝም እንዴ የሚል ስሜት ውስጥ ነው የምትገባው እንጂ ዘላ ሟ የምትል chick በጣም አናሳ ነች። ምንም ይሄ ግልጽ ነው። እንኳን በኢትዮጵያ ውስጥ በዓለም ላይም አስቸጋሪ ነው ዘላ ከንፈር ላይ የምትወድቅ መጀመሪያ ላይ በተለይ ማለት ነው። ያው እየተዋወቃችሁ እየተጣጣማችሁ ስትሄዱ ችግር የለውም። ፍቅራችሁ እየጠነከረ ሲመጣ፣ ቅርርቡ እየጨመረ ሲመጣ ችግር የለውም። ወደ እንትኑ ስንመለስ አምስተኛው መርሳት የሌለብህ ህግ ዘለ ምላስህን አታውጣው። ዘለ በቃ አንዳንድ ሰው የሆነ መሳሳም ውስጥ ምላስ ሲነካካ አሪፍ ነው፣ ይሄ የፈረንሳይ መሳሳም French kiss ምናምን ሲባል ይሰማና ዘሎ በቃ ይሄ ብዙም እንትን አይደለም፣ comfort አይሰጥም። እንዲህ ፍጥጥ ብላ አትሄድ፣ ምላስን አሁን እንዲህ ዘለ አትክተተው። ጥንቃቄ አድርግ እነዛ ነገሮች። ይሄ ነገር የሚመጣውን ከዚህ በኋላ ነው። ይሄ ነገር ቀስ ብሎ መሳሳማችሁ እየጣፈጠ ሲመጣ የሚሆን ነገር ነው። በዚህን ወቅት እንግዲህ ሳብ የማድረግ ነገር፣ እሷም ደግሞ መጠጥ የማድረግ ነገር ሊኖራት ይችላል። አንተም መጠጥ ታደርገዋለህ። ይሄ እንትኑ እየጨመረ ሲመጣ መጨረሻ step ላይ በደንብ እንግዲህ እየጣማችሁ እንትን እያላችሁ ስትመጡ መጨረሻ ላይ የምላስ መነካካትን ማስገባት ትችላላችሁ እዚህ ላይ። ከዚያው ነገርየው የጣመ የጋለ ሲሄድ አንዳንድ ሰው መነካከስም ሊገባ ይችላል። ማለት ነከስ ማለት ነው። መነከስ ሲባል እዛ ሆስፒታል ይዛት ደግሞ እንዳትሄድ፣ ቀስ ብለን ነከስ ማድረግ፣ ከዛ ራቅ ማለት፣ የሆነ tension ኑን ከፍ ማድረግ። በተለይ ወንድ ሆነ ደግሞ እንትኑ ስሜት በጣም ከናረ ለማረጋጋት ሳብ ማድረግ፣ ራስን ራቅ አድርገ ትንሽ መጠበቅ፣ ከዛ ደግሞ መቀጠል። እነዚህ አይነት ነገሮች አንዳንዴ ያው እዛው ከለቀቀው ችኳ ካየች ምናምን shame ሊይዝ ይችላል። እንደዚህ አይነት ነገር አለ። አንዳንድ ችኮች ደግሞ የሚመዝኑ ችኮች አሉ። ይሄ ገና ምኑም ሳይነካ ፕሽስ ያረገ ወንድ ወንድ ነው እንዴ ምናምን እያለች ያው የምትቀውጠው chick ልትኖር ትችላለች። እንደዚህ አይነት ችኮች አሉ። ይወራል፣ ይነገራል፣ እንግዲህ ይባላል። ምንም ማድረግ አይቻልም። ያ የሰው ነገር አያስጨንቅም። በእርግጥ የአንተ ደስታ ወይ የእናንተ ደስታ ነው ዋናው matter የሚያደርገው፣ የእንትን የሚያሳስበው እሱ ነው። እናንተ ደስተኛ ከሆናችሁበት እና ፈልጋችሁ ያደረጋችሁት ነገር ከሆነ ዋናው ነገር እሱ ነው። ምን ያክል መሳሳም አለብን የሚለው እንደየፍላጎታችሁ ነው። እንግዲህ እንደቻላችሁት ነው። አንዳንዱ ሰው በተለይ የመጀመሪያ ጊዜ መሳሳም ከሆነ ወንዱ ሊጨርሱላ ይችላል። ይህን መረዳዳት እና መገነዛዘብ ያስፈልጋል። በተለይ የመጀመሪያ ወይ ብዙ እንትን የሌላቸው ወንዶች ከሆኑ ገና እንደተነካም እኮ ፍሽ የሚያደርግ ወንድ አለ። ስለዚህ ይሄ የሚመጣው ግን ያው ተፈጥሯዊ ነገር ነው። ልምድ እንትን እያለ ሲመጣ እንደዚህ አይነት ነገሮች የመወገድ እድል አላቸው። መግባባታችሁም ሲመጣ፣ ድንጋጤ ሲወገድ፣ ለአዲስ ነገር ያላችሁ ነገርም የተለማመዳችሁ ስትመጡ የሚወገዱ ነገሮች ናቸው። ምንም መጨናነቅ አያስፈልገውም። አልቻልኩም ብሎ ውስጥን እንትን ማለት አያስፈልገውም። ይሄ ከእናታችሁ ሆድ ተምራችሁ የምትወጡት ነገር አይደለም። እንደዚህ አይነት ነገሮችን ለመጀመር ፍቃደኛ ያልሆናችሁ የፍቅር ሕይወት ውስጥ ያላችሁ ሰዎችም ከሆናችሁ በትዳር ከገባችሁ በኋላ የምትለምዱት ነገር ነው። ይሄ ከእናታችሁ ማህፀን ተምራችሁ የምትወጡት ነገር አለም። እየተነጋገራችሁ እያያችሁ የምትማማሩት ነገር ነው። ምንም አዲስ ነገር የለውም። ስለዚህ አይ ሳንሞካከር ነው ወደ ትዳር ልንገባ የምንችለው ምናምን ምናምን የሚል ጭንቀት ውስጥ ባትገቡ መልካም ይመስለኛል። ምክንያቱም በተለይ በሃይማኖት ምክንያት እና በተለያየ የሞራል ምክንያት አይ እኔ መሞከሪያ አይደለሁም፣ ተሞካክሬ ይሄ ልጅ ተሳስሜ በኋላ ደግሞ ምናልባት break up ባረግ ከዚህ ልጅ ጋር ባልቀጥል ከሌላ ሰው ጋርም ልሳሳም አይደለ፣ ስለዚህ በህይወቴ ውስጥ ብዙ ሰዎች ጋር ልነካካ ነው የሚል አይነት እንትን ኖሯችሁ ከሰው ጋር መሳሳም አልፈልግም የምትሉ ሰዎች ልትኖሩ ትችላላችሁ። ይሄ መብታችሁ ነው፣ የእናንተ ፍላጎት ነው። ደስ የማይላችሁንም ነገር እንዳታደርጉ መክራችኋለሁ። የማያስደስታችሁን፣ ለአእምሯችሁ ሰላም የማይሰጣችሁን ነገር አታድርጉ በፍጹም ማለት ነው። እና የሚለመድ ነገር ነው። ምንም አዲስ ነገር የለውም። ጊዜ ሰጥታችሁ ኋላ ላይ በምትኖሩት የፍቅር ህይወታችሁ የምትለምዱት ነገር ስለሆነ አይ ስላልቻልኩ የሚባል ነገር እንትን የለውም። ይሄንን አለመቻልም ፋርነት አይደለም። በጣም ስለቻልክም አራድነት ነው ብዬም አላስብም። በቃ አጋጣሚ ነው። ቀድሞ የጀመረ ያውቃል፣ ቀድሞ ያልጀመረ አያውቅም ነው። ምንም ስትለምደው ግን ስትገባበት ትለምደዋለህ። ምንም አዲስ ነገር የለውም። በቃ አቦ እነዚህን ከተለያዩ ቦታዎች ሰብሰብ ያደረኩላችሁን የአሽሩካ ህጎች በመጠቀም የመሳሳም ነገራችሁን ጣፈጥ አድርጋችሁ ፍቅራችሁ ማጣፈጥ ትችላላችሁ። የፍቅር አጋርሽ የህይወት አጋርሽ ነው። የፍቅር አጋር የህይወት አጋር ነች እና መደሰት ያለብን ነገር አብረ መደሰት አለብህ የሚል አመለካከት አለኝ። በትዳር ውስጥ ያላችሁ መደሰት ያለባችሁ ነገር ላይ መደሰት አለባችሁ ብዬ አስባለሁኝ እና እንደዚህ አይነት ነገሮችን በማድረግ የፍቅር ህይወታችሁን ማጣጣም ጣፋጭ ማድረግ ትችላላችሁ። ይህንን ይመስል ነበረ። እናንተስ ያላችሁ ሀሳብ comment አድርጉልኝ፣ ሀሳባችሁን አጋሩኝ። መደረግ ስላለባቸው ነገሮች በተለይ የሚደብራችሁ ነገሮች ካሉ comment አድርጉልን፣ እንማማር። አይ እናንተ ተለሻለሹ፣ ችግር የለውም ተለሻለሹ። አሽሩካ ይሰደብ፣ ስንቱ መሰለ እንዲህ የሚቀብረኝ አሁን በዚች ባወራሁት ነገር። አይ ችግር የለውም። የዛሬው ቪዲዮ ይህንን ይመስል ነበረ። ምርጫችሁ ስላደረጋችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም፣ ደስ የሚል ነገር ሁሉ እንዲገጥማችሁ ምኞቴ ነው። ጥፍጥ እያለ መሳሳም እየዘዘባችሁ ብያችኋለሁ። ቀውጥ ሳረገው የነበርኩት አሽሩካ ነበርኩ። አሽሩካ የምርጦች ምርጫ፣ ሰብስኩካ ለአሽሩካ አይረሳም። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን። ማድረጉን እኮ ቀጥላችሁበታል። ይሄኔ ወይ እናንተ። አሽሩካ ቻናል